የአሜሪካ ሕግ መወሰኛ ምክር ቤት የውጭ ግንኙነት ኮሚቴ HR 6600 እና S 3199 የተባሉ ረቂቅ ሕግጋትን በኢትዮጵያ ላይ እንዲተገበሩ ጥረት ላይ ናቸው። ሕግጋቱ የኢትዮጵያን ኢኮኖሚያዊና ፖለቲካዊ አቅምን ከማሽመድመድ በላይ ማህበራዊ ቀውስንም ይፈጥራል ተብሎ ተሰግቷል። HR 6600 የተባለው ረቂቅ ሕግ ኢትዮጵያ ውስጥ መረጋጋት፣ ሰላምና ዲሞክራሲን ለማስፈን የሚደረገውን ጥረት ለመደገፍ የሚል ርዕስ ተሰጥቶታል። ከባላገሩ ቴሌቪዥን የእኛ ነገር ፕሮግራም ጋር ቆይታ ያደረጉት የህግ አማካሪና ጠበቃ አቶ ሞላልኝ መለስ እንደሚሉት ለረቂቅ ሕጉ የተሰጠው ርዕስ ዲሞክራሲን ለማስፈን የሚደረግ ጥረትን ለመደገፍ ቢባልም ቅሉ ግን አስገዳጅ በሆነ መንገድ ጣልቃ የመግባት አዝማሚያ እንደሆነ አስምረውበታል።
ለመደገፍ አይደለም፣ ለማስገደድ፣ እንዲያውም dictate ለማድረግ፣ መንግስት ምን ማድረግ እንዳለበት፣ ምን መስራት እንዳለበት፣ እንዴት ነገሮችን ማስኬድ እንዳለበት በጉልበት እንዴት ማስፈጸም እንደሚቻል ነው ጠቅላላ ነገር የሚገልጸው። እና ድጋፍ ማድረግ የሚለውና ይሄ ማስገደድ የሚለው ነገር በይዘቱና በአርስቱ ስታየው በጣም ሰፊ የሰማይና ምድር ያህል ልዩነት ያለው ነገር ነው።
በኢትዮጵያ ተፈጽመዋል የተባሉ የጦር ወንጀሎች፣ በሰብአዊነት ላይ የተፈጸሙና በዘር ላይ ማጥፋት ተፈጽሟል በሚል ወንጀል ለሚቀርቡ ክሶች HR 6600 የተባለው ረቂቅ ሕግ በገለልተኝነት ለሚያጣሩ የውጭ አካሎች ድጋፍ ይሰጣል። እንደ ሕግ ባለሙያው ማብራሪያ በአንድ ሀገር ጉዳይ ጣልቃ ከመግባት በፊት የግዛታዊ አንድነት፣ ፖለቲካዊ ነጻነትና የተባበሩት መንግስታት ድርጅት መሪዎች ታሳቢ መሆን አለባቸው። ይሁን እንጂ በአሜሪካ ሴኔት የሚንከባለሉት ረቂቅ ሕጎች ያቀረቧቸው ምክንያቶች ብቻ በአንድ ሀገር ላይ ጣልቃ በመግባት ሕግን ሊያስወጡ እንደማይችሉ አቶ ሞላልኝ አስገንዝበዋል።
ረቂቅ አዋጆቹ ላይ ስናይ የአሜሪካ መንግስት በራሱ ሊወስዳቸው ስለሚችላቸው አክሽኖች ወይም እርምጃዎች bilateral actions ብሎ ለብቻው አስቀምጧል። ከሌሎች አገሮች ጋር በህብረት ደግሞ ሆኖ ስለሚሰራቸው ነገሮች ደግሞ multilateral actions ብሎ ደግሞ ለብቻቸው አስቀምጧል። መረጋጋት የለም ብሎ መረጋጋት ስለሌለ ያንን መረጋጋት ለማምጣት ህግ ማውጣት እችላለሁ ማለት ይቻላል ወይ የሚለው ነገር ስናይ በእነዚህ ሁለት ምክንያቶች ብቻቸውን ህግ ማውጣት አይቻልም።
ሕጉ በዋነኝነት በአሜሪካ ምክር ቤት በሚንከባለለው ቢል ላይ የእርስ በርስ ጦርነት ተብሎ በመገለጹ በዚህም ተሳታፊ የሆኑ አካላትን ተጠያቂ ለማድረግ እንደሚሰራም ተጠቅሷል። ለዚህም እንዲያግዛቸው በዲፕሎማሲያዊ መንገድ የሚፈጥሯቸውን ጫናዎች እንደሚያበረቱ የሕግ ባለሙያና ጠበቃ አቶ ሞላልኝ መለስ ያነሳሉ። ሌሎች ህብረቶችና ተቋማትም ሕጉን በኢትዮጵያ ላይ ተግባራዊ እንዲያደርጉ ዋሽንግተን እንደምታስገድድ ተመላክቷል።
Diplomatic tools እንጠቀማለን ሲሉ diplomatic tools የት ድረስ ይሄዳል? አንደኛ ራሳቸው የአሜሪካ መንግስት አለ። ሁለተኛ United Nation ን የመጠቀም አለ። እንግዲህ United Nation የ Security Council ኡን የመጠቀም፣ UN Charter ላይ የተቀመጡት መርሆች ተጥሰዋል በሚባልበት ጊዜ የ UN United Nation Security Council እርምጃ ለመውሰድ መብት ስላለው United Nation ም እዚህ ውስጥ የማስገባት ነገር አለው። አፍሪካ ህብረትም European Union ንም እና ሌሎች regional bodies የሚሏቸውንና አካላቶችን በሙሉ አሳትፎ የመስራት ነገር ውስጥ ይገባል። ስለዚህ ነገ ይሄ ህግ ጸድቆ እርምጃ ላይ በሚወሰድበት ጊዜ ኢትዮጵያ ላይ እርምጃ የሚወስዱት አካላት የአሜሪካ መንግስት ብቻ ሳይሆን እነዚህ ሁሉ አካላት በሚወሰደው እርምጃ ውስጥ የተለያየ ድርሻን እየያዙ መግባታቸውን እንጠብቃለን ማለት ነው።
በጦርነቱ ተሳታፊ የሆኑ ማንኛውም አካላት ከየትኛውም ሀገርና ተቋም ድጋፍ እንዲያገኙ ሕጉ እንደሚከላከልም የሕግ ባለሙያው ይናገራሉ። ከዛም ሄዶ ሄዶ በአሜሪካ ፍላጎት ብቻ እንጂ ሌሎች አማራጮችን በመጠቀም መፍትሄ ለማፈላለግ በግለሰብ ደረጃ እንኳን የሚደረጉ ጥረቶችን ሕጉ እንደሚገድብም ተብራርቷል።
ማዕቀቦች ተብሎ የታዩት ለምሳሌ በዚህ ማዕቀብ ውስጥ World Bank፣ IMF፣ Africa Development Bank ብዙ አሉ። ጠቅላላ እነዚህ financial institutions በሙሉ ለኢትዮጵያ መንግስት የሚያደርጓቸውን ብድርና ድጋፎች በሙሉ እንዲያቆሙ፣ ቀጥታ የሚለው ነገር አያከራክርም። ተዘዋዋሪ የሚለው ነገር ተዘዋዋሪ በጣም ተለጥጦ የሚተረጎም concept ነው። አካፋ ለኢትዮጵያ መሸጥ በተዘዋዋሪ የእርስ በርስ ግጭቱን መርዳት ነው ብሎ መተርጎም ይቻላል። ምንም አይነት እርዳታና ድጋፍ እንዳይኖር መከልከል ነው ጠቅላላ የሚያደርገው። ምንም አይነት እርዳታና ድጋፍ እንዳይደረግ ለኢትዮጵያ በሚከለከልበት ጊዜ ምን ማለት ነው የሚሆነው?
የቀን ተቀን ህይወቱ የሚከብድበት እና ችግርና ስቃይ ውስጥ የሚገባው ህዝቡ ነው።
እንደ አቶ ሞላልኝ ምክረ ሀሳብ ሀገራዊ ችግሮችን በራስ መፍትሄ በመስጠት ማቃለል ይቻላል። ነገር ግን በሀገር ውስጥ ያሉ ችግሮችን የውጭ ኃይሎች ጣልቃ እንዲገቡበት መፍቀድና ከእነርሱ ጋር ማበር ተገቢነት እንደሌለውም አጽንኦት ሰጥተዋል።